بسم الله الرحمن الرحيم.
አቅራቢ ሙሐመድ ሐሰን ማሜ። ከኢማን አድማስ። بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد። የኢማንና የኢስላም ወንድሞቼ እና እህቶቼ፣ እነሆ ዛሬ አሁንም በድጋሚ ነፍሐቱን ኢማንያ በሚለው ተከታታይ ክፍል ውስጥ አዲስ ርዕስ ይዤ ቀርቤያለሁ። አሁንም አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን እላለሁ። ከዚህ መግቢያ በኋላ ሰላምታዬን አቀርባለሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ከቃላቶች ሁሉ ታላቅ ቃል፣ ከላቁት መልእክቶች ሁሉ የላቀው መልእክት የተውሂድ ቃል ነው። አላ ወሁወ ላ ኢላሃ ኢላላህ ፈሂየ አልዑርወቱ ልውስቃ፣ ጠንካራው ገመድ ናት። ወሂየ ከሊመቱ ተቅዋ፣ አላህ ከሊመቱ ተቅዋ የእሱን የመፍራት የፍራቻው የአላህን የመጠንቀቂያ ቃል ብሎ የጠራት ናት። ወሂየ አዕዘሙ አርካን ዲን፣ ከእስልምና ማዕዘናት ታላቁን ቦታ የሚይዝ ነው። ከኢማን ማዕዘናት ትልቁን ቦታ የሚሸፍን ነው። ጀነትን ለመታደል ታላቁ መንገድ ነው። አላህ መልእክተኞችን ሁሉ የላከበት፣ መጻሕፍቶችን ያወረደበት፣ የሰው ልጅንና እነዚህን ፍጥረታት ሁሉ የፈጠረበት ታላቅ ዓላማ ለዚህ ዓላማ ብሎ ነው። ወሂየ ከሊመቱ ሸሃዳ ወሚፍታሑ ዳር ሰዓዳ፣ የምስክርነት ታላቅ ቃል ናት። የደስታው አገር ቁልፍና መክፈቻ በር ናት። لأجلها خلق الله الخلق وهي أصل الدين وأساسه ورأس أمره። የዲን መሰረት፣ የዲን ዋና መቋጠሪያ ነው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። አላህ ልዩ ምስክርነት ራሱን አሳትፎ ከሰጠበት የመጀመሪያውና አብዩ ነጥብ ይህ ነው። አላህ መሰከረ ይላል። ምን? ከሱ በስተቀር በእውነት የሚገዙት አምላክና ጌታ እንደሌለ፣ መላኢካዎችም የእውቀት ባለቤቶችም እንደዚሁ መሰከሩ ይላል። የላ ኢላሃ ኢለላህ ትሩፋትና ደረጃዋን የሚያመለክቱ ማስረጃዎች ከቁርአንና ከሐዲስ በርካታ ናቸው። ነገር ግን ብልህ ሰው ትንሽ ነገር ይበቃዋልና ለጥቆማ ያህል ያለፍኩት አንቀጽ በቂ ይሆናል። ሸይኹል ኢስላም ተይሚያ ረሒመሁላህ እንዲህ ይላሉ፣ ወፈዳኢሉ ሀዚሂ ልከሊማ፣ የዚች ቃል ደረጃዋ፣ ወሐቃኢቁሃ እውነታዋ፣ ወመውቂዑሃ ደረጃውና ዝና ዲን ወመውቂዑሃ ምን ዲን፣ ዲን ውስጥ ያላት ደረጃ ፈውቀ ማ የሲፉሁ ልዋሲፉን፣ ገላጮች ሁሉ ከሚገልጹት የበለጠ ነው። ወዩዓሪፉሁ ልዓሪፉን፣ አዋቂዎች ሁሉ ሊያሳውቁት ወይም ደግሞ የሚያውቁ ሰዎች ሁሉ ከሚያውቁት ነገር ሁሉ የበለጠ ነው። ወሂየ ረእሱ ልአምሪ ኩሉህ፣ ወሂየ ረእሱ ልአምሪ ኩልህ፣ የእስልምና ሁሉ ዋናው ማሰሪያና ቁንጮ ነው ይላሉ። የኢማን ወንድምና እህቶቼ፣ ላኢላሃ ኢለላህ ቃሏን ብቻ በማለት ተቀባይነት አይገኝም። የግድ መስፈርቶች አሉት። የግድ አሳሳቢ ነገሮች አሉት። ቃሉን ተከትሎ የሚመጡ ነገሮች አሉ። ልባዊ ነገሮች አሉ። አንደበታዊ ነገሮችና ተግባራዊ ነገሮች አብረው ተያይዘው መምጣት መቻል አለባት። ብዙ ሰው ቃሉን ይደጋግማል፣ ግን አይጠቅመውም። ኢዘን ማወቅና መስራት ነው የሚፈለገው። ሰለፉ ሳልሕ፣ ቀደምት አበዎች፣ ቀደምት ምርጥ ትውልዶች የላ ኢላሃ ኢለላህ አሳሳቢና ወሳኝ ክፍሎች እንዳሉት፣ ቅድመ መስፈርቶች እንዳሉት አስቀምጠዋል። ዛሬ የተወሰነውን እንመለከታለን። እስቲ ቀደምቶቹ ስለ ላኢላሃ ኢለላህ ሽሩጦች ወይም ቅድመ መስፈርቶች እንዴት አድርገው እንደገለጹ እንመልከት። ሐሰን አልበስሪ ረሒመሁላህ أنه قيل له إن ناسا يقولون من قال لا إله إلا الله دخل الجنة። አንዳንድ ሰዎች طبعا أصل حديث ነው፣ ላኢላሃ ኢለላህ ያለ ሰው ጀነት ይገባል የሚሉ አሉ። ስለዚህ መናገሩ ብቻ በቂ ነው የሚሉ ሰዎች አሉ አሉት። ሐሰን አልበስሪ ረሒመሁላህ ምን አለ? መን ቃለ ላኢላሃ ኢለላህ ፈአዳ ሐቀሃ ወፈርደሃ ደኸለ አልጀና። ላኢላሃ ኢለላህ ቃሏን ያለ፣ ግዴታዋን የተወጣ፣ ሐቋን በትክክል የተወጣ ጀነትን ይገባል አለ። وقال الحسن للفرزدق وهو يدفن امرأته ما أعددت لهذا اليوم። ሐሰን አልበስሪ عليه رحمة الله አሁንም አልፈረዝደቅ ለሚባል ሰው ሚስቱ ሙታ ሚስቱን እየቀበረ እያለ እንዲህ አለው፣ ለዚህ ቀን ምንድን ያዘጋጀኸው አለው። ሸሃደት አን ላ ኢላሃ ኢላላህ منذ 70 سنة፣ ከ70 ዓመት ጀምሮ ሸሃደት አን ላ ኢላሃ ኢላላህ ለዚህ ዕለት አዘጋጅቻለሁ አለ። فقال الحسن نعم العدة፣ ምንኛ ያማረ ዝግጅት ነው። لكن للا إله إلا الله شروطا፣ لا إله إلا الله ቅድመ መስፈርት አለው። فإياك وقذف المحصنات፣ ጨዋ የሆኑ ሴቶችን ዝሙተኛ ናቸው ብለህ ስማቸውን እንዳታጠፋ ተጠንቀቅ። ይህ ላኢላሃ ኢለላህ ላይ ችግር ከሚፈጥሩ ነገሮች ነው ማለት ነው። وقال وهب بن منبه لمن سأله أليس مفتاح الجنة لا إله إلا الله፣ የጀነት ቁልፍ لا إله إلا الله የጀነት ቁልፍ አይደለች እንዴ አሉት። فقال عليه رحمة الله بلى፣ እንዴታ፣ ولكن ما من مفتاح إلا وله أسنان፣ የትኛውም ቁልፍ ጥርስ አለው። فإن أتيت بمفتاح له أسنان فتح لك፣ ጥርስ ያለውን ቁልፍ ይዘህ ከመጣ ይከፈትልሃል አለ። ወኢላ አይከፈትልህም። እነዚህ መስፈርቶች ሽሩጦች ምን ይሆኑ? ሰባት ናቸው ዑለማዎች የጠቀሷቸው። አንደኛው አልዕልሙ ቢማዕናሃ፣ ላኢላሃ ኢለላህ ትክክለኛ ትርጉሙን ማወቅና መረዳት ነው። ሁለተኛ አልየቂን፣ በእርግጠኝነት የተሞላ የምስክርነት ቃልን መስጠት ነው። ሶስተኛው አልኢኽላስ፣ በጥራት ይህን ቃል ማለት ነው። አራተኛው አስድቅ፣ በእውነተኝነት ይህን ቃል መናገር ነው። አምስተኛ አልመሐበቱ፣ ላኢላሃ ኢለላህን እና መልእክቱን የሸሪዓው መመሪያ እንዳለ መውደድ ነው። ስድስተኛ አልእንቅያድ፣ መመራትና መታዘዝ ነው። ሰባተኛው አልቀቡል፣ መመሪያውን መቀበል ነው። እነዚህ ሰባት መስፈርቶች ናቸው። እነዚህን ሰባት መስፈርቶች በዚህ ክፍል የተወሰኑትን እንመለከታለን። የመጀመሪያው ዕልም ነው ብለናል። ይህ ማለት የአላህን ስብሓነሁ ወተዓላ ብቸኛ እውነተኛ አምላክነት ማወቅና ማመን ነው። በብቸኛ አምላክነቱ እውነተኛ ብቸኛ አምላክ አላህ መሆኑን ማመንና ማረጋገጥ ነው። ኢያከ ነዕቡዱ ወኢያከ ነስተዒን እንደሚለው አንተን ብቻ ነው የምንገዛው፣ እገዛን የምንፈልገውና የምንጠብቀው ካንተ ብቻ ነው እንደሚለው። ፈላ ቡዳ ኢዘን ላኢላሃ ኢለላህን ያለ ሰው ማዕናውን ማወቅ አለበት። ይህም በማስመልከት አላህ ሲናገር ምን ይላል? ፈዕለም አነሁ ላ ኢላሃ ኢለላህ። ላኢላሃ ኢለላህ የሚለውን ትክክለኛ ማዕና ከአላህ በስተቀር በእውነት የሚገዙት እንደሌለ እወቅ ይላል አላሁ ስብሓነሁ ወተዓላ። وقال إلا من شهد بالحق وهم يعلمون፣ በእውነት የመሰከሩ ሲቀሩ እውነቱን እያወቁና እየተረዱ ይላል። ويقول النبي صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة። ከአላህ በስተቀር በእውነት የሚገዙት ጌታ እንደሌለ ያወቀ ሰው፣ ይህን እያወቀ የሞተ ሰው ጀነትን ይገባል አሉ ረሱል ዓለይሂ አሰላቱ ወሰላም። ሁለተኛው መስፈርት አልየቂን እርግጠኝነት ነው። ጥርጣሬ ማስወገድ በሚችል መልኩ እርግጠኛ መሆን አለበት፣ ይህን ቃል ማመኑን ማወቁን ማለት ነው። ومعنى أن يكون موقنا بهذه الكلمة يقينا جازما፣ ሙሉ በሙሉ እርግጠኛ መሆን መቻል አለበት፣ ምንም አይነት ጥርጣሬ ውስጥ ሳይገባ። ይህን በማስመልከት አላህ ሲናገር ምን ይላል? ኢነማ አልሙእሚኑነ الذين آمنوا بالله ورسوله፣ ሙእሚኖች ማለት በአላህ ያመኑ በመልእክተኛውም ያመኑ፣ ثم لم يرتابوا፣ ከዛ ፍጹም ያልተጠራጠሩ፣ ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ ኡላኢከ ሁሙ الصادقون፣ ከዛ በገንዘብና በንብረታቸው በህይወታቸውም የታገሉ እውነተኞች እነዚህ ናቸው አለ አላሁ ስብሓነሁ ወተዓላ። وفي صحيح مسلم عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أشهد أن لا إله إلا الله وأني رسول الله። ከአላህ በስተቀር በእውነት የሚገዙት ጌታ እንደሌለ መሰክራለሁ፣ የአላህ መልእክተኛ መሆኔንም እኔ መሰክራለሁ አሉ። لا يلقى الله بهما عبد غير شاك فيهما إلا دخل الجنة። እነዚህን ሁለት ቃላቶች ብሎ ሲያበቃ፣ እነዚህን ሁለት የምስክርነት ቃላቶች ብሎ ሳይጠራጠር ከአላህ ጋር ከተገናኘ ማንኛውም ባሪያ ጀነት ቢገባ እንጂ አይቀርም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ የሚያሳየን እንግዲህ በእርግጠኝነት ላኢላሃ ኢለላህ መባል እንዳለበት ነው ማለት ነው። ይህ እንግዲህ ከዋና መስፈርቶቹ መካከል ነው። ሌሎችም የተቀሩ መስፈርቶች ይኖራሉ። እነዚህን በቀጣይ ክፍሎች የምንመለከተው ይሆናል። ከነዛ መካከል አልኢኽላስ ነው።
ለአላህ ብሎ ጥርት አድርጎ ይሄን ነገር ማለት ነው። ምንም ሳያጋራ ከዩልኝ ከይስሙልኝ በጠራ መልኩ አላህን ስብሓነሁ ወተዓላ በብቸኝነት ለመገዛት እችን ቃል የሚለው የዱንያ ጥቅም ፈልጎ ሳይሆን፣ ስልጣን ፈልጎ ሳይሆን፣ ደስታን ፈልጎ የሆነ ሰውን ለማስደሰት ወይም ህይወቱን ለማመቻቸት ሳይሆን አላህን በብቸኝነት ለማምለክና ለመገዛት ነው። አላ ሊላሂ ዲኑል ኻሊስ፣ ጥርት ያለው ሃይማኖት ለአላህ ነው ይላል አላሁ ስብሓነሁ ወተዓላ። ነቢያችንም ሰለላሁ ዐለይሂ ወሰለም የታደለ ሰው ብሎ ማለት ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው ነው ይላሉ። እነዚህን መስፈርቶች አውቀን ስናበቃ የምናሟላ ሌሎችንም የምናስረዳ ቤተሰቦቻችንን የምናሳውቅ አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم። በቀጣይ ክፍል እስክንገናኝ አላህ ይጠብቃችሁ፣ አላህ ይጠብቀን፣ በህይወት ያቆየን። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።